هل لك سر عند الله بينك أنت وبين الله؟ هل لك صدقات تخفى لا يعلمها إلا الله؟ هل لك سر؟
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ባላችሁበት ሰላማችሁ ብዝት ይበል። ኢንሻአላህ ዛሬ ደግሞ ይዤ የመጣሁት የበስቡሳ አሰራር ነው ማለት ነው። እዚህ ጋር እንደምታዩት በዚህ ሁለት ሰሚት አለኝ። ከዚያ በዚህ አንድ ደግሞ ስኳር፣ ከዛ ደግሞ ሀሊብ፣ baking powder፣ ይህ ደግሞ አንድ እንቁላል፣ ትንሽ ከልና ቫኒላ አለው። ከዛ ይህን ገሽጣ እንደምታዩት ገሽጣውን አድርጌያለሁ። ዘይት፣ አንድ ኩባያ ወተት። አሁን ልክ እንደምታዩት ሆኗል ማለት ነው። እንደዚህ ከለሩ የተቀየረው የእኔ ሰሚቱ እንደዚህ አይነት color ስላላለ ነጭ ስለሆነ ትንሽ color አድርጌበት ነው፣ ማድረግ ትችላላችሁ ማለት ነው። እዚህ ጋር ሲኒ እያለኝ ግማሹን አደርጋለሁ ከታች፣ ግማሹን እዚህ ጋር አድርገዋለሁ፣ ግማሹን እዚህ ጋር አለ ማለት ነው። ይሄንን ከታች ሸቅልና ፍረን ጨምረዋለሁ። ትንሽ ከተወሰነ ደቂቃ በኋላ ደግሞ ከላይ አበስለውና ከዛ በኋላ ያን ቀሪውን መጨረሻ ላይ ነው የምናደርገው። እዚህ መሀል የሚያስፈልገውን ነገር ደግሞ እናዘጋጃለን። ሰላም ቆይ ኢንሻአላህ። አሁን ቀጣይ የምናዘጋጀው እዚህ ጋር አንድ ብርጭቆ ከግማሽ ውሃ አድርጌያለሁ። አራት ጅብን ኬሪ፣ እዚህ ጋር ደግሞ ሀሊብ ዱቄቱ አለኝ። ሁለት ገብሻ ስኳር፣ አንድ ገብሻ የበቆሎ ዱቄት፣ ሁለት ገብሻ ማለት ነው። ከዛ አሁንም ግሽጣ፣ ከዛ በኋላ እንፈጨዋለን። ከዛ በመኪና እንፈጨዋለን። ከዛ በኋላ ጋዙ ላይ እንደምታዩት ወፈረ። ከዛ እናጥፈዋለን ትንሽ እስከሚበርድ ድረስ። አሁን ውዶችዬ ቅድም ፍረነው ያስገባሁት ይሄንን ይመስላል። አሁን ግሽጣውን ከላይ አድርጋለሁ።
ከዛ መጨረሻ ላይ እዚህ ጋር ያስቀረሁትን በእንደዚህ አይነት ነገር እንትን ብየዋለሁ፣ ከላይ ለማድረግ እንዲመቸኝ ማለት ነው። ከዛ በኋላ ምግብ ሻይ ቀስ ብለን እናስተካክላለን። ከዛ እንደዚህ ካደረግን በኋላ አሁን ላይ ከላይ መቅላት ብቻ ነው የሚያስፈልገው። ፍረን እናስገባዋለን ዳግም። ውድና የተከበራችሁ ቤተሰቦቼ ልክ ከበሰለ በኋላ እንደዚህ ሆኗል። ውጭ ላይ ስኳርና ትንሽ ሌሞን አድርጌ ያፈላሁት አለ ማለት ነው። ያን ከላይ እናደርግበታለን። ልክ እንደዚህ ሆኖ በስሏል ማለት ነው። የሆነች አበባ የምትመስል ወርዳ ካለቻችሁ ደግሞ ያችን መሀል ላይ ካደረጋችሁበት በጣም ያምራል ማለት ነው። ይሄን ይመስላል። ለማንኛውም ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።